በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው ካህናት፣ ወንድሞች ዲያቆናት፣ ምዕመናን ወምዕመናት እንደምን አረፈዳችሁ? እንደምን አመሻችሁ? አሜን። በምሕረትና በቸርነቱ እስከዚህ ሰዓት ድረስ የጠበቀን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ቢፈቅድልን በሚኖረን ቀሪ ሰዓት የአምላካችንን ቃል እንማራለን። የምንማማርበት የትምህርታችን ርዕስ የሚሆነው በዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ ባለ ኃይለ ቃል ይሆናል። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። የዮሐንስ ወንጌል ምዕራፍ 1 ቁጥር 46 ላይ መጥተህ እይ የሚል ቃል እናገኛለን። በዚህ ኃይለ ቃል መነሻነት እንማራለን። እግዚአብሔር አምላካችን ያስተምረን። እስኪ ሁላችንም እንበል መጥተህ እይ። እንግዲህ ሀሳቡ ወይም የንግግሩ ጭብጥ ግብዣ ይመስላል፣ ጥሪ ይመስላል እና በዚህ ኃይለ ቃል መነሻነት እንማራለን። እግዚአብሔር አምላካችን ያስተምረን። እንግዲህ የዮሐንስ ወንጌል ምዕራፍ 1ን ስናነበው በዚህ ምዕራፍ አምላካችን ክርስቶስ ሐዋርያቱ የጠራበት የሰበሰበበት ክፍል ነው እና ምዕራፍ 1ን ስታነቡት 12ቱ ሐዋርያት እንዴት እንደተጠሩ የሚናገር የመጽሐፍ ቅዱስ ክፍል ነው። ቅዱስ ዮሐንስ ወንጌላዊ ወንጌሉን ሲጽፍ ምዕራፍ 1 ቁጥር 1 ጀምሮ ስታነቡት የሚጀምረው በተለየ ስብከት ነው። ሌሎች ወንጌላውያን ሲጽፉ ስለ አምላካችን ስለ ክርስቶስ ስለ ዘር ሐረጉ ወይም ስለ ጥምቀቱ በመናገር ነው የሚጀምሩት። ቅዱስ ዮሐንስ ወንጌላዊ ግን የሚጽፈው አምላካችን ክርስቶስ ዓለም ከመፈጠሩ አስቀድሞ በአብ ዘንድ በነበረው ምንድን ነው ሕልውና ምን አይነት አነዋወር እንደነበረው በመናገር ነው የሚጀምረውና በጣም ጥልቅ የሆነ የነገረ መለኮት ስብከት ነው፣ ትምህርት ነው፣ አዲስ የሆነ እውቀት ነው። ይህን እየተናገረ እየጻፈ ይቀጥልና በኋላ ላይ ግን መቼም የእግዚአብሔር ምስጢራት ነገረ መለኮትን አንድ ሰው ጽፎ ተናግሮ አስተምሮ ሊጨርሰው ይችላል? አይችልምና ወደ በኋላ ላይ ግን ይመለሳል ወደዚህ ምድር። ወደዚህ ሲመለስ የሚነሳው ከቅዱስ ዮሐንስ መጥምቅ ምስክርነት ነው። ቅዱስ ዮሐንስ መጥምቅ የቅዱስ ዮሐንስ ወንጌላዊ የዚህ ወንጌል ጸሐፊ አስተማሪ ነው፣ መምህሩ ነው እና ከመምህሩ ዘንድ የሰማውን ምስክርነት በመጻፍ ነው የሚጀምረው ወደዚህ ምድር ሲመጣ። ቅዱስ ዮሐንስ መጥምቅ እንደምታውቁት እንግዲህ አምላካችን ክርስቶስን ለማጥመቅ ሲቀበለው ገና በምስክርነት ነበር አይደል የተቀበለው። አምላካችን ክርስቶስ ወደሱ ሲመጣ ስለ ልዕልናው፣ ስለ አምላክነቱ፣ ስለ ክብሩ፣ ስለ እርሱ ማነስ፣ ስለሚያጠምቀው ግን ምን ከፍ ማለት እየመሰከረ ነበር የተቀበለውና እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ እና ከኔ በኋላ የሚመጣው ከኔ ይበልጣል፣ ከክብሩ የተነሳ የጫማውን ጠፍር እነካ ዘንድ ምንም አይለኝም የማይገባኝ የማይቻለኝ ነኝ፣ እርሱ ሊልቅ እኔ ላንስ ደግሞ ይገባል እያለ ስለ አምላካችን ስለ ክርስቶስ እየመሰከረ ነበር የተቀበለው የነበረው። የሚገርማችሁ ነገር ቅዱስ ዮሐንስ ስለ ክርስቶስ ሲመሰክር በጣም ከሚደጋግማቸው ቃላት መካከል ዋና የሚባለው እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ የሚል ነበር። እንግዲህ ሁላችሁም እንደምታውቁት ቅዱስ ዮሐንስ ያጠምቅ የነበረው ጥምቀት የንስሐ ጥምቀት ነው። የንስሐ ጥምቀት ነው ማለት ደግሞ በንስሐ ጥምቀት ልጅነት ይገኛል አይገኝም። ጥምቀቱ በራሱ ኃጢአት ያለባቸው ሰዎች የማቴዎስ ወንጌል ምዕራፍ 3 ላይ እንደተቀመጠው ኃጢአት ያለባቸው ሰዎች ኃጢአታቸውን እየተናዘዙ ምን የሚያደርጉት ነው? የሚጠመቁት ጥምቀት ነው እና አምላካችን ክርስቶስ በዚህ ጥምቀት መካከል መጥቶ ነው የሐዲስ ኪዳን ልጅነት የምታሰጠውን አዲሲቷን ጥምቀት የመሰረተው። እና ሌሎች አምላካችን ክርስቶስ መጥቶ ከዮሐንስ ዘንድ ሲጠመቅ ሲመለከቱ ልክ እንደነሱ ኃጢአት በደል ያለበት መስሏቸው ሊያስቡ ይችላሉ። ቅዱስ ዮሐንስ ግን ስለ አምላካችን ስለ ክርስቶስ ንጽሕና መመስከር ስላለበት እነሆ የዓለምን ኃጢአት የሚያስወግድ የማን በግ? የእግዚአብሔር በግ እያለ ይመሰክር ነበር እየደጋገመ። ምን ማለት ነው? እናንተ እኔ ጋር መጥታችሁ ብትጠመቁ ኃጢአት በደል አለባችሁ። እርሱ ግን እኔ ጋር መጥቶ ሲጠመቅ ኃጢአት በደል ያለበት እንዳይመስላችሁ፣ እንደውም የዓለም ኃጢአትና በደል የሚወገደው በማን ነው? በእርሱ መስዋዕትነት ነው። እሱ ንጹሕ የመስዋዕት ምንድን ነው? በግ ነው ብሎ መሰከረ። ሁለተኛ በትንቢተ ኢሳይያስ ምዕራፍ 55 ላይ የተቀመጠ ትንቢት አለ አይደል? አለ የለም? አለ። እና ስለሚሰዋው በግ፣ ስለ ሁላችን ኃጢአት በደል ሲል ስለሚገረፈው ስለሚደቀው በግ ተጽፏል በትንቢት። ስለዚህ ያ ተስፋ የተነገረን የተሰጠን ይመጣል፣ ስለ እናንተ ስለ ኃጢአታችሁ ስለ በደላችሁ ይደቃል፣ ይገረፋል፣ ይሞታል ተብሎ በተስፋ የተነገረን የእግዚአብሔር በግ እነሆ አሁን ደርሷል፣ አሁን መጥቷል እያለ ወደ ክርስቶስ ምን ያደርግ ነበር? ይጠቁምና ይመሰክር ነበር ነው። እና ይህን ምስክርነት የሚሰሙ ካጠገቡ ያሉ ሁለት መምህራን ተማሪዎቹ ነበሩ። አንደኛው ዮሐንስ ነው፣ ሁለተኛው እንድርያስ ይባላል። እና እነዚህ ሁለቱ ደቀ መዛሙርት ቅዱስ ዮሐንስ ስለ ክርስቶስ ደግሞ ደጋግሞ ሲመሰክር ስለ ልዕልናው ሲናገር ይሰሙ ነበር። መጨረሻ ላይ አምላካችን ክርስቶስ ተጠምቆ ከዚያ በኋላ በማግስቱ ቅዱስ ዮሐንስን መጥቶ ተሰናብቶት ሲሄድ አሁንም ቅዱስ ዮሐንስ ምስክርነቱን አላቆመም። እነሆ የእግዚአብሔር በግ እያለ ወደ ክርስቶስ ይጠቁም ነበር። ሁለቱ ተማሪዎቹ የቀድሞ መምህራቸው ቅዱስ ዮሐንስ መጥምቅን ተዉና ማንን ተከተሉ? የሰማችሁ ነው። ማንን ተከተሉ? ክርስቶስን ተከተሉና አምላካችን ክርስቶስን ተነስተው እንደተከተሉት ይናገራል። የሚገርማችሁ ነገር ቅዱስ ዮሐንስ መጥምቅ ስለ አምላካችን ስለ ክርስቶስ፣ ስለ ክብሩ፣ ስለ ልዕልናው ከመናገር ውጪ ተማሪዎቹን ተነሱና ተከተሉት እሱ ይሻላችኋል አላላቸውም። ተነስተው የተከተሉት በምናቸው ነው? በፈቃዳቸው ነው። እና ለምንድን ነው ቅዱስ ዮሐንስ ተነሱና ተከተሉት ያላላቸው ከተባለ፣ ተነሱና ተከተሉት ቢላቸው ኖሮ በዚያ ጊዜ የነበሩት ተማሪዎቹ ዮሐንስና እንድርያስ ክርስቶስን ስለተከተሉት ከእነሱ ይልቅ ማን ተጠቃሚ እንደሆነ ያስቡ ነበር? ክርስቶስ ተጠቃሚ እንደሆነ ያስቡ ነበር። እኛ እኮ መምህራችን ተነሱና ተከተሉት ባይለን ኖሮ እኛም አንከተለውም ነበር፣ እሱም ሰሚ አስተማሪ ያጣ ነበር፣ የሚያስተምረው የሚያደምጠው ተማሪ ያጣ ነበር ብለው ክርስቶስን በመከተላቸው ምክንያት ማን እድለኛ እንደሆነ ያስባሉ? ክርስቶስ ራሱ እድለኛ እንደሆነ ያስቡ ነበር። ይሄ ደግሞ አላግባብ የሆነ ሀሳብ ነው፣ ስህተት ነው። እንዲህ አይነት የሚያሰነካክል ሀሳብ በሕሊናቸው እንዳይመጣባቸው ተከተሉት ከማለት ይልቅ እሱን ቢከተሉት ምን እንደሚል እንደሚያዋጣ እንደሚጠቅም፣ ይህ አሁን የመጣው አዲሱ መምህር ቀድሞ ከሚያስተምራቸው ከእርሱ ከዮሐንስ የሚበልጥ እንደሆነ እየደጋገመ እርሱ ሊበልጥ እኔ ምን ላደርግ ላንስ ይገባኛል፣ ከኔ በኋላ የሚመጣው ከኔ ይልቅ ከኔ በፊት የነበረ ነው፣ ከክብሩ የተነሳ የጫማውን ጠፍር እነካ ዘንድ እንኳን ምን አያደርገኝም አይገባኝም እያለ ደጋግሞ ሲመሰክር ከዚህ በኋላ ተማሪዎቹ ይህን መምህር ብንከተለው ማንም ይጠቀመው እኛን የምንጠቀመው ብሎ ያስባሉ። ተነስተው ያለማንም መካሪ ያለማንም ተከተሉት ባይ ክርስቶስን ተነስተው መከተል ጀምረዋል ማለት ነው። ክርስቶስን ተነስተው ሲከተሉት ቅዱስ ዮሐንስ የስብከቱ የመጨረሻው ፍሬ ስለሆነ አልተከፋም፣ አላዘነም፣ ደስ ነው ያለው። እንግዲህ ቤተክርስቲያን የሚያገለግሉ መምህራን የመጨረሻው የአገልግሎታቸው ፍጻሜ ያስተማሯቸውን፣ ያሳመኗቸውን፣ ንስሐ እንዲገቡ ያደረጓቸውን ምዕመናን ከማን ጋር ማገናኘት ነው? ከእግዚአብሔር ጋር ከክርስቶስ ጋር ማገናኘት ነው። ከእግዚአብሔር ጋር ስለተገናኙ ክርስቶስን ስላገኙ ያስተማሯቸውን ሰዎች ከነሱ ፊታቸውን ዘወር ስላደረጉ ሊበሳጩ ሊያዝኑ አይገባቸውም። ምክንያቱም ድርሻቸው የሚመጡትን ከኃጢአት ማሰሪያ እየፈቱ ወደ ማን መላክ ነው? ወደ ክርስቶስ መላክ ስለሆነ። አምላካችን ክርስቶስ በአንድ ወቅት ሐዋርያቱን አንድ ትእዛዝ አዟቸው ነበር እና በፊታችሁ ወዳለች ወደ አንዲት መንደር ግቡ፣ ወደዚያች መንደር ከገባችሁ በኋላ አህያይቱን ከውርንጫይቱ ጋር ታስራ ምን ታደርጋላችሁ? ታገኛላችሁ። ፈታችሁ ምን አድርጉልኝ? ፍትሕዎን ወአምጽእዎን ሊተ፣ ፈታችሁ ለእኔ አምጡልኝ አላቸው። ለእኔ አምጡልኝ፣ ለማን አምጡልኝ? ትእዛዙ ይሄ ነው። ፈታችሁ ለእኔ አምጡልኝ ያላቸው። ሐዋርያቱም ሄዱ። ከዛም አህያይቱን ከውርንጫይቱ ጋር አገኙ። ፈቱና ወደ ክርስቶስ ነው ያመጧቸው እነዚያን ሁለቱን እንስሳት። እንግዲህ የፈቱትና በመንገድ ይዘው የመጡት የነበረው አህያ ነው። አህያ ጭነት የለመደች ነች እና ክርስቶስ ጋር እስኪደርሱ ድረስ በአህያ ቢጫኑ ምን ችግር ነበር? ችግር ነበረው? አልነበረውም። ግን ትእዛዙ ፈታችሁ ተጭናችሁ ይዛችኋቸው ሳይሆን ፈታችሁ ምን አድርጉ ነው አምጡልኝ ነው። ሁል ጊዜ በቤተክርስቲያን ውስጥ የሚያገለግሉ የሚሰብኩ፣ የሚያስተምሩ ሰዎች ትእዛዙ ከእግዚአብሔር የሚሰጣቸው ፈታችሁ አምጡ ነው እንጂ ፈታችሁ ተጭናችሁ አምጡ አይደለም። ግልጽ ነው ሀሳቡ። ስለዚህ ፈቶ ለባለቤቱ ማስረከብ ያስፈልጋል። ቅዱስ ዮሐንስ ዓላማውን የሚያውቅ አገልጋይ ስለነበር ተነስተው ሲከተሉት ክርስቶስን ወረተኛ ሕዝብ ብሎ አልተበሳጨም፣ አልተቆጣም፣ ደስ ነው ያለው። ከዚያ በኋላ እነዚያ ሁለቱ ተማሪዎች ክርስቶስን ከኋላ ከኋላ ሲከተሉት አምላካችን ክርስቶስ ዘወር አለና ምን ፈልጋችሁ ትከተሉኛላችሁ? ምን ፈልጋችሁ ነው የምትከተሉኝ ብሎ ጠየቃቸው። እውነት ነው፣ መጠየቅ ያስፈልጋል። እናንተ ከዚህ ጉባኤ ወጥታችሁ ቤታችሁ እስክትሄዱ ድረስ ከኋላ ከኋላ የሚከተላችሁ ሰው ቢኖር አትጠይቁትም? ከደህንነትም አንጻር ይጠየቃል አይደል? ምን ፈልገህ ነው ይባላል። እና አምላካችን ክርስቶስ ምን ፈልጋችሁ ትከተሉኛላችሁ ብሎ ጠየቃቸው። ጥያቄው ቀላል እንዳይመስላችሁ። ይህ ጥያቄ ለእነዚህ ለሁለቱ ሐዋርያት ብቻ የቀረበ አይደለም፣ ለእያንዳንዳችን የሚቀርብ ጥያቄ ነው። እና እኛ ክርስቶስን እንከተለዋለን፣ ቤተክርስቲያን እንመጣለን፣ ቃለ እግዚአብሔር እንማራለን፣ ጾም እንጾማለን፣ አንጾምም? እንጾማለን፣ ምጽዋትን እናደርጋለን፣ ብዙ መንፈሳዊ ትሩፋቶችን እንሰራለን። እግዚአብሔር ስለ ጾምክ ብቻ፣ ቤተክርስቲያን ስለመጣህ፣ ቃለ እግዚአብሔር ስለተማርክ፣ ምጽዋትን ስላደረግክ ብቻ አይ ያዘዝኩትን ነገር ፈጽሟልና በጎ ዋጋ ይገባዋል ብሎ የምትፈልገውን ወይም ያሰብከውን ነገር ሊሰጥ አይችልም። እግዚአብሔር ከምንሰራቸው ስራዎች ጀርባ ያሉትን ዓላማችንን ሀሳባችንን ሁል ጊዜ ይፈትሻል፣ ይመረምራል። ዋጋ የሚያሰጥህ በጎ ስራ መስራት ሳይሆን በተቀደሰ ዓላማ ተነሳስተህ በጎ ማድረግህ ነው። እግዚአብሔር ሁል ጊዜ በጎ የጽድቅ ሽልማትን የሚሰጥህ ዓላማ የተቀደሰ እኮ ለዚያ እኮ ነው እኮ ጾም ስለ ጾም አንድ ሰው ከእግዚአብሔር በጎ ዋጋ ሊቀበል ይችላል? አይችልም። ለዚያ ነው መጽሐፍ ቅዱስ ጾምን ቀድሶ አይልም። በተቀደሰ ዓላማ ካልጾመ፣ ለምሳሌ ሐዋርያት አይሁድ ቅዱስ ጳውሎስን ለመግደል እሱን አግኝተን አንዳች ጉዳት አደጋ እስክንጥልበት ድረስ ምን አናደርግም፣ ምግብ አንመገብም፣ አንበላም ብለው ቆይተው ነበር። ምግብ አለመብላት መቆየት ምንድን ነው? ጾም ነው። ስለ ጾሙ ግን እነሱ አይ ምንም ቢሆን ዓላማቸው ጾመዋል ብሎ እግዚአብሔር ዋጋ ይሰጣቸዋል። ስለዚህ አንድ ሰው በጎ ስራ ቢሰራም ከበጎ ስራው ጀርባ ያለው ዓላማው የተቀደሰ ካልሆነ ከእግዚአብሔር ዘንድ ሽልማትን የጽድቅን ዋጋ ሊያገኝ አይችልም ማለት ነው። እና ሁል ጊዜ ዓላማችንን ማስተካከል ማየት ይጠበቅብናል። እንደ ሰው ቢሆን ኖሮ ፍርዱ ሰው የሰው ልቡና መመርመር ማየት ውስጣዊ ያለው ሀሳባችንን መመርመር ስለማይችል ከምናደርገው ተነስቶ ወይ ይፈርድልናል ወይ ይፈርድብናል። እግዚአብሔር ግን ልብና ኩላሊትን ምን ያደርጋል? ይመረምራል። ልብና ኩላሊትን የሚመረምር አምላክ ስለሆነ ያደረግከውን ብቻ ሳይሆን ያደረግክበትንም ምን ዓላማ motivation ህን ማለት ነው፣ move ያደረገህን ነገር ያንቀሳቀሰህን ነገር አይቶ ነው የሚቀጣህም የሚሸልምህም ነው። እና እግዚአብሔር ሁል ጊዜ በጎ ስራዎችን ስንሰራ ያደረግንበትን ዓላማ ይጠይቀናል። ስለዚህ እያንዳንዱ የምንሰራቸውን በጎ ስራዎች በተቀደሰ ዓላማ ማከናወን ይገባናል። እና ምን ፈልጋችሁ ትከተሉኛላችሁ ብሎ ጠየቃቸው። ለእነዚህ ለሁለቱ ተማሪዎች ሲጠይቃቸው ምን አሉት? መምህር ሆይ ማደሪያ ወዴት ነው አሉት። መልስ አለው በዚህ ጥያቄ ውስጥ። መምህር ሆይ ማለታቸው እኛ አንተ የምንከተልህ የቃልህን ወተት ፈልገን ነው። ስለዚህ መከተላችን እኛ ተማሪዎች አንተስ መምህራችን እንድትሆን ነው። ስለዚህ መምህር ሆይ ማደሪያ ወዴት ነው ደግሞ አንተ ጋር ነው መኖር የምንፈልገው ነው። ግልጽ ነው ሀሳቡ። ስለዚህ መልስ ሰጡት። ማደሪያ ወዴት ነው ብለው ሲጠይቁት አምላካችን ክርስቶስ መልስ ሰጣቸው። የሰጣቸው መልስ ምንድን ነው? ማደሪያዬ ወዴት እንደሆነ ታውቁ ዘንድ መታችሁ ምን አድርጉ? መታችሁ። የመጀመሪያ ተማሪዎቹ ናቸው ለክርስቶስ እና ገና አዲሶች ናቸው። እነዚህ አዲስ ለሆኑት ለመጀመሪያዎቹ ተማሪዎች አምላካችን ክርስቶስ እስቲ ቁጭ በሉ ትንሽ ነገር ልንገራችሁ አላላቸውም። መታችሁ ምን አድርጉ ነው ያላቸው? እዩን ያላቸውና ወደ ቤተክርስቲያን መምጣት ለሚፈልግ ወይም ደግሞ ከቤተክርስቲያን ውጭ ሆኖ አዲስ ወደ ቤተክርስቲያን ለሚመጣ አዲስ አማኝ ከቃል በላይ የሚታይ የምግባር ምሳሌነት ያስፈልገዋል ነው። እና ብዙ ጊዜ እኛ ከውጭ ያሉትን አሳምነን የምናመጣቸው በጥቅስ በምናውቃቸው ጥቅሶች ብዛት ነው አይደል የሚመስለን? በክርክራችን መጠን በእውቀታችን ብዛት ሌሎቹን ረድተን የምናመጣ ይመስለናል። እንደዚያ አይደለም። ውጭ ላለው ላላመነው ከጥቅሳችን ከንግግራችን ከእኛ ቴዎሎጂ በላይ የሚማርከው ምናችን ነው? ምናችን ነው? ተግባራችን ነው። ስለዚህ ከውጭ ያሉትን መማረክ፣ ማስተማር፣ መስበክ የሚቻለው ከምንም በላይ በምንድን ነው? በተግባር ነው። ስለዚህ አምላካችን ክርስቶስ የመጀመሪያ መጪዎች ወይም ደግሞ ተመላሾች የነበሩትን እነዚህን ተማሪዎቹ እነሱንም ብቻ አይደለም የሚገርማችሁ፣ ሌሎቹም ደግሞ ሐዋርያት የተጠሩበትን መንገድ ስትመለከቱ መጥተህ እይ በማለት ነው። ስለዚህ መጥታችሁ እዩን ያላቸው አምላካችን ክርስቶስ እውነትን በቃልም በስራም ብርቱ ነበር አይደል? ነበር አልነበር? ብርቱ ስለነበረ የሚናገረውን ያደርጋል፣ የሚያደርገውን ደግሞ ይናገራል። የአምላካችን የክርስቶስ ስብከቱ እንደዛ ነበር እና ምንም አይነት ነውር የማይገኝበት ፍጹም የሆነ አምላክ ፍጹም የሆነ መምህር ነበርና እንደ እግዚአብሔር ያለ አስተማሪ ማን ነው ይላል መጽሐፍ ቅዱስና እንደ ክርስቶስ ያለ አስተማሪ አልነበረም። የሚያደርገውን የሚናገር የሚሰራውን ደግሞ የሚሰብክ ነበረ። ሊቃውንት አባቶቻችን እስመ ስምዐ ቃሉ ምግባሩ ውእቱ፣ የቃሉ ምስክር ስራው ነው ይላሉ። እና አምላካችን ክርስቶስ አድርጉ ሲል ያደረገ ነው። ያደረገውን ደግሞ መልሶ ምን ያደርገዋል? ስብከት ያደርገዋል ነው። እና አንድን ሰው ለመመለስ የቃል ቅልጥፍና ብቻ ሳይሆን የምግባርም ሰው የሕይወትም ሰው መሆን ይጠበቅብናል ለማለት ነው። ስንወጣ ለአገልግሎት መያዝ ያለብን አራቱን ወንጌላት ብቻ ሳይሆን ሊቃውንተ ቤተክርስቲያን አምስተኛ ወንጌል ብለው የሚጨምሩት አለ። እሱም መልካም ምሳሌነት ነው፣ በጎ ምግባር ማለት ነው። ስለዚህ በምግባር መስበክ ያስፈልጋል። የመጀመሪያዎቹን የመጡትን አዳዲሶቹን ተከታዮቹን አምላካችን ክርስቶስ በስራው ነው ወደ እሱ ያቀረባቸው የሰበሰባቸው። ስለዚህ መጥታችሁ እዩ ብሎ ጠራቸው። ከዚያ በኋላ እነዚህ ሁለቱ ተማሪዎቹ ክርስቶስን ተከትለው ሄዱ። በእርሱም ዘንድ እስከ 10 ሰዓት ድረስ ምን አደረጉ ይላል? ቆዩ ይላል። ይሄ ሊቃውንት አባቶቻችን በትርጓሜ ሲያራቅቁት እነዚህ ሐዋርያት በክርስቶስ ካመኑ በኋላ እስከ 10 ሰዓት ቆዩ ማለት እስከ 10ኛው ማዕረግ ድረስ ምን አደረጉ? አዎ ደረሱ ነው። የሄዱበት ዓላማ ምን ለማድረግ ነው? ለማየት ነው። ማየት ቅድስና ነው። ስለዚህ እስከ 10ኛው ማዕረግ ደረሱ ማለት 10ኛው ማዕረግ ነጽሮት ይባላል አይደል? ነጽሮተ ስሉስ ቅዱስ ይባላል። ሥላሴ ማየት ይባላል። እስከ 10ኛው ማዕረግ እንደደረሱ ሊቃውንተ ቤተክርስቲያን ይነግሩናል ነው። ስለዚህ እስከ 10 ሰዓት ድረስ ከእርሱ ጋር ቆዩ። ከ10 ሰዓት በኋላ እንድርያስ የተባለው ሰው ወጣና ከዚያ ስምዖን የሚባል ወንድም ስለነበረ ወደ ቤቱ ሄዶ መሲሁን አግኝተነዋል በማለት ለወንድሙ ነገረው። መሲሁ ያለው ማንን ነው? ክርስቶስን ነው። ክርስቶስ ማለት መሲህ ማለት ነው። መሲሁ ትንቢት የተነገረለትን ክርስቶስን አግኝተነዋል ብሎ ወንድሙን ይዞት ወደ ክርስቶስ አመጣው እና ወደ ክርስቶስ ሲመጣ አምላካችን ክርስቶስ ገና ከሩቅ ሲመለከተው የዮና ልጅ የዮሐንስ ልጅ ስምዖን ሆይ ብሎ ጠራው እና የዮና ልጅ ስምዖን ሆይ ብሎ ሲጠራው ቅዱስ ጴጥሮስ ነው እንግዲህ። ስምዖን ሁለት ነገሮችን አስቦ ልቡ ወከክ አለ ይባላል። ሁለት ነገሮችን አሰበ። የመጀመሪያው ምንድን ነው? ያላወቀውን ማለት ሳንተዋወቅ ማንም ስለ እኔ ሳይነግረው ስለ አባቴ ስለ አያቴ ሳይነግረው ማንም ሳያስተዋውቀው ከኔ ጋር ስሜን ከጠራ የተሰወረው ያልታወቀው ስሜን ገልጦ የአባቴን ስም ገልጦ ከተናገረ ይህ ሰው አንዳች ኃይል አለው ማለት ነው። ስለዚህ የሚከተለው ያዋጣኛል ብሎ አሰበ ይላል የመጀመሪያው። ሁለተኛው ደግሞ የጠራው በስሙ ብቻ ሳይሆን በአባቱ ስም ነዋል። በትርጓሜ ደግሞ አባቶቻችን የአያቱን ጨምሯል ይላል። የዮና ልጅ የዮሐንስ ልጅ ስምዖን ሆይ እና በአባቱ ስም ጨምሮ ስለጠራው ቅዱስ ጴጥሮስ ወይም ስምዖን ምን ብሎ አሰበ? አሃ ይህ ሰው የአባቴን ስም ከጠራ ከምን አይነት ቤተሰብ እንደወጣው ምን ያደርጋል ማለት ነው ያውቃል ማለት ነው። ስለዚህ ብከተለው ቦታ ሰጥቶ አክብሮ ያኖረኛል ብሎ አሰበ ይላል። እንዲህ አይነት አስተሳሰብ የለንም እኛ። ወደማያውቁን ቦታ ስንሄድ ትንሽ እንደው ሲገፉናል፣ ፊት ሲነሱን ከምን አይነት ቤተሰብ እንደመጣው ቢያውቁ ኖሮ እንዲህ አያደርጉም ነበር እንላለን። ስለዚህ እንዴት አይነት ቤተሰብ እንደወጣው ስለሚያውቅ ብከተለው ቦታ ሰጥቶ አክብሮ ያኖረኛል በሚል አይነት እንግዲህ ጀማሪ ነው የተሳበበት ሀሳብ ይህ ነበር ሊቃውንት እንደሚነግሩ። ስለዚህ ያኖረኛል ብሎ ክርስቶስን ተከተለው። አሁን ስምዖን መጣ ማለት። ከዚያ በኋላ አምላካችን ክርስቶስ አንተ ስምዖን አትባልም፣ ከዚህ በኋላ ማነህ? ኬፋ ወይም ደግሞ ጴጥሮስ ትባላለህ ብሎ ስሙን ቀየረለት። ከዚያ በኋላ አምላካችን ክርስቶስ ከገሊላ ሲወጣ በመንገድ እየሄደ ሳለ ፊልጶስ የተባለውን ሰው አገኘው ከመንገድ ላይ። ከዚያ በኋላ ጠጋ አለና ወደ እሱ ተነስተህ ምን አድርገኝ ተነስና ተከተለኝ ብሎ ሰበከው። ተነስና ተከተለኝ ሲለው ፊልጶስ ብድግ አለና ክርስቶስን ተከተለው። ቅዱስ ፊልጶስ የሰማው ስብከት በጣም አጭር ነው። ተነስና ተከተለኝ የሚል ነው። ብዙዎቻችን ተነስና ተከተለኝ የሚለው ቃል ብቻ ስብከት ይመስለናል። ይመስላችኋል? እንደዛ እኔ ቆሜ እዚህ ላይ ተነሱና ተከተሉት ክርስቶስን ብዬ ብቀመጥ ደስ ይላችኋል? በዚህ ሁሉ ድካም ሰዓታችንን አጥፍተን እዚህ የተገኘ ነው እኮ እንዲህ አይነቱን ነገር ለመስማት አይደለም። ከቻልክ ፈተህ ምን አለ አስተምር፣ ካልቻልክ ደግሞ አርፈህ ተቀመጥ ነው አይደል? እንደዛ ነው የሚባለው። ተነስና ተከተለኝ ብቻውን ስብከት አይመስለንም። ለምን ከተባለ የልቡና ዝግጅት ስለሌለን ነው። ፊልጶስ ተነስና ተከተለኝ ሲለው ክርስቶስን ሌላ ስብከት አልፈለገም። ተነስቶ ክርስቶስን ተከትሎታል። የዚህ ምክንያቱ ሲነግረን መጽሐፍ ቅዱስ የጴጥሮስና የእንድርያስ ሀገር ሰው ስለነበር ነው ይለናል። አንደኛ እንግዲህ በቤተሳይዳ አካባቢ ነበር ይኖሩ የነበሩት። ስለዚህ ፊልጶስም እዛ ስለነበር እንድርያስና ስምዖን ስላገኙት ስለ ክርስቶስ ሲነጋገሩ ምን አድርጓል? ሰምቷል፣ አድምጧል። በደንብ ስለጠገበ በመስማት ክርስቶስ መጥቶ ተነስና ተከተለኝ ሲለው ለካስ ይህ ክርስቶስ ማን የተናገረለት ነው? እንድርያስም ስምዖንም ሲያደርጉለት የነበረው ሲመሰክሩ ሲናገሩ የነበሩት ነገር ነው። ስለዚህ መልካም ነው ክርስቶስን መከተል ብሎ የእነሱን መከተል አብነት አድርጎ ነው የተከተለው የመጀመሪያው ነው። ሁለተኛ ቅድም እንዳልኳችሁ የልቡና ዝግጅት ነበረ። በቃ መሲሁ መጥቷል የሚል ነገር ሰምቷል። ስለዚህ ለክርስቶስ የሚመች አይነት ልብ ለቃሉ ማለት ነው ለዘሩ የሚመች አይነት ልቡና ነበረው። ስለዚህ አምላካችን ክርስቶስ መጣና በአጭር ቃል ተነስና ተከተለኝ ሲለው ብድግ ብሎ ምን አደረገው? ተከተለው። ዛሬ እኛ ብዙ ስብከት ተምረናል። ከዚህ በኋላ እንማራለን። ግን እስከ ዛሬ ድረስ የተማርናቸው ቃለ እግዚአብሔር እንለወጥ ብንል አይለውጥም ነበር? አይሰብርም? ይሰብራል። ይሰብር ነበር እኮ ያረሰርስ ነበር። ግን እስካሁን ድረስ አለን። ለምንድን ነው ከተባለ የልቡና ዝግጅት ስለሌለን። በትንቢተ ኤርምያስ ላይ የእግዚአብሔርን ቃል በእሳት ይመስለዋል። የእግዚአብሔር ቃል እሳት ይባላል። እኛን ደግሞ ሰማያኑ ደግሞ የምንሰማውን ደግሞ በእንጨት ይመስለናል። ቶሎ የሚበላው እሳት ቶሎ የሚበላው እንጨት ምን አይነት እንጨት ይመስላችኋል? ምን አይነት እንጨት ነው? ደረቅ ነው አይደል? ደረቅ እንጨት ከሆነ እሳቱ ቶሎ ያቃጥለዋል፣ ይበላዋል። እንጨቱ እርጥበት ካለውስ የረጠበ ከሆነ ቶሎ አይቀጣጠልም፣ አይነድም። ስለዚህ ይጨሳል አይደል? እርጥበቱ ከእንጨቱ ውስጥ ምን እስኪል ድረስ እስኪወጣ ድረስ። እና እኛ የልቡና ዝግጅት ስለሌለን ቃለ እግዚአብሔር የቃለ እግዚአብሔር እሳት ማለት ነው ሁል ጊዜ ይነዳል። ግን እስካሁን ድረስ እየነደድን ሳይሆን ምን እያደረግን ነው? እየጨስን ያለ ነው። ገና ነው። እርጥበቱ አለ ውስጡ፣ ቁረቱ አለ፣ ቅዝቃዜው አለ። ገና በስብሰናል፣ በኃጢአት አልወጣም ከውስጣችን። ስለዚህ አሁንም አልተቀጣጠልንም፣ አልነደድንም። ቅዱሳን አባቶቻችን ልቡናቸው በጣም ዝግጁ ስለነበር እነ እንጦንስን መውሰድ ትችላላችሁ። በአንድ የእግዚአብሔር ቃል ምን አድርጓል? ተነስተው ያላቸውን ነገር ሁሉ ጥለው ስለ እግዚአብሔር ብለው መንነዋል፣ ወደ ገዳም ገብተዋል። እና የልቡና ዝግጅት ሲኖር በአጭር ቃል በአጭር ስብከት ሰው ምን ያደርጋል? ይለወጣል። እኛ ብዙ ጊዜ እንግዲህ በመጽሐፍ ቅዱስ ለጠቢብ ስንት ቃል ትበቃዋለች? ለጠቢብ አሐቲ ቃል ትበቅዖ ይላል አይደል? ለጠቢብ አንዲት ቃል ትበቃዋለች ይላል። እና ይህ ቃል ብዙ ጊዜ እኛ የምንጠቅሰው ትምህርት ሲሰለቸናል ነው አይደል? ሲሰለቸን እግዚአብሔር በብዙም በጥቂትም ማዳን ያውቅበታል። ስለዚህ አጠር ብታደርገውም ጥሩ ነው ይባላል። መጀመሪያ ግን የዚህ ጥቅስ ባለቤቶች ለመሆን ይህን ጥቅስ ለመጥቀስ መጀመሪያ ጠቢብ መሆን አይጠበቅብንም? አጭር ቃል እንዲበቃ አይመስላችሁ? አጭር ቃል እንዲበቃ መጀመሪያ የልቡና ጠቢብነት ያስፈልጋሉ። እና እንዲህ ያሉ የልብ ጠቢብነት የነበራቸው ሰዎች በጣም በአጭር ቃል እነ ቅዱስ ማቴዎስን መጥቀስ ይቻላል። ቅዱስ ማቴዎስ በመንገድ ዳር ሆኖ ሲቀርጥ ነው አይደል? አምላካችን ክርስቶስ መጥቶ ተነስና ከኋላዬ ምን አድርገኝ ተከተለኝ ሲለው የሚቀርጥበትን ነገር ሁሉ ትቶ አምላካችን ክርስቶስን ተከትሎታል ነው። እና ፊልጶስ የልቡና ዝግጅት ስለነበረው እንደዚህ አድርጓል። ሶስተኛ የእምነት የዋህነት ነበረበት። የእምነት የዋህነት ይሄ ሁላችንም ጋር ሊኖር ያስፈልጋል። ፊልጶስ ክርስቶስን ለመከተል ተአምር ወይ የሆነ ምስክርነት አልፈለገም። ሌሎቹ ሐዋርያት ክርስቶስን ለመከተል የሰሙት ምስክርነት የለም። ጴጥሮስ እንኳን በአቅሙ ስምዖን ማለት ነው ቢያንስ ስሙን ሰምቷል። ክርስቶስን ለመከተል ምክንያት የሚሆነው ምኑ ነው? ስሙ መጠራቱን ጭምር ነው። እና ፊልጶስ ተነስና ተከተለኝ ሲለው አይ እኔ እንድከተል ከፈለግ አንዳች የሆነ ምስክርነትን አሰማኝ ወይም ደግሞ እንዲህ አድርገህ ስሜን ጥራኝ አላለው። ተነስቶ ነው ክርስቶስን የተከተለው። እኛ እግዚአብሔር የምናምነው የምንከተለው ተአምር ስላየን ብቻ ነው አይደለም? እየሰማችሁ ነው። በተአምር ብቻ ነው እግዚአብሔር የምንከተለው? እናንተ እግዚአብሔር አይታችሁት ነው የምትከተሉት? አይደለም። እምነት የሚለው ሀሳብ በራሱ ከማየት ጋር አይጋጭም? ይጋጫል እኮ። እምነት ማለት እኮ ያላዩትን ነገር ምን ማለት ነው? ማመን መቀበል ነው አይደል? ካዩት እኮ እምነት አያስፈልገውም። ለምሳሌ የተረጋገጠ የታየ የተጨበጠ ነገር ከሆነ እምነት አያስፈልገውም። ለምሳሌ እናንተ ሁለት ዓይን አላችሁ የላችሁ? ሁለት ዓይን እንዳላችሁ ታምናላችሁ አታምኑ? ለምን ታምናላችሁ? ሁለት ዓይን እንዳለኝ አምናለሁ ይባላል? እንደዚህ ይባላል? እኔ ሁለት ዓይን አለኝ ይባላል እንጂ ሁለት ዓይን እንዳለኝ አምናለሁ ማለት እርግጠኛ አይደለም ማለት እየሰራህበት አይደለም ማለት ነው። ስለዚህ ለሚታይ ለሚጨበጥ ለሚዳሰስ ነገር እምነት አያስፈልገውም። እግዚአብሔር ረቂቅ አምላክ ስለሆነ አልዳሰስነውም፣ አልጨበጥነውም። ነገር ግን እግዚአብሔር እንዳለ ምን እናደርጋለን? ማስረገጫችን ምንድን ነው? ራሱ እምነት ነው። ቅዱስ ጳውሎስ በዕብራውያን መልእክቱ ላይ እንደሚነግረን ማለት ነው። ስለዚህ እግዚአብሔርን የምንከተለው ተአምር አይተን በሆን ብቻ የለበትም። አንዳንድ ሰዎች ወደ ቤተክርስቲያን ሲባሉ እስኪ እግዚአብሔር ነው በህልሜም እንዲህ ነገር ይበለኝ ምናምን ብለው የሚጠብቁ ሰዎች አሉ። ይሄ ስህተት ነው እና አንዳንዴ የእምነት የዋህነት ያስፈልጋል። ሁሉም ነገር አይቼ ሰምቼ ማለት በተለይ በሃይማኖት የሚጠቅምም የሚያስኬድም መንገድ አይደለም። ስለዚህ እንደ ፊልጶስ የእምነት የዋህነትን ገንዘብ ማድረግ ያስፈልጋል። ፊልጶስ የእምነት የዋህነት ስለነበረው ተነስና ተከተለኝ ሲለው ብድግ ብሎ ክርስቶስን ምን አደረገ? ተከተለው ክርስቶስን። ከዚያ በኋላ በመንገድ ሲሄድ ናትናኤል የተባለ ወዳጁን አገኘው። ከዚያም ናትናኤል የተባለ ወዳጁን ሲያገኘው ፊልጶስ መመስከር ጀመረ። ገና ተጠርቷል። ቁጭ ብሎ እንኳን መማር አልጀመረም ፊልጶስ። ልብ በሉ። ናትናኤልን እንዳገኘው ምን አለ? ሙሴ በኦሪት መጽሐፉ የጻፈለትን ነቢያትም ደግሞ ስለሱ ትንቢት የተናገሩለትን የዮሴፍን ልጅ የናዝሬቱን ኢየሱስ ምን አደረግ ነው አገኘ ነው ብሎ ተናገረ። እና የፊልጶስን ምስክርነት ስትሰሙ ትንሽ የእውቀት ያለው ሰው ንግግር አይመስልም? እውቀት ያለው ሰው ንግግር ይመስላል። ምክንያቱም ይህን ምስክርነት ለመስጠት መጀመሪያ የሙሴን መጽሐፍ ማጥናት አያስፈልግም? ያው ብሔረ ኦሪትን በደንብ አድርጎ መጠንቀቅ ያስፈልጋል። ያው ከነ ትርጓሜ ስለ ክርስቶስ እንደተነገረ ለማወቅ ትርጓሜን በደንብ አድርጎ ማጥናት ማወቅ ያስፈልጋል። እና የፊልጶስ ንግግሩ ከእውቀት የመነጨ ይመስላል። ሙሴ በኦሪት መጽሐፉ ስለ እሱ የጻፈለትን ነቢያትም ደግሞ ምን ያደረጉለትን ትንቢት የተናገሩለትን ማለት መጻሕፍተ ነቢያትን በደንብ ማጥናት ማወቅ ትርጉሙን መረዳት ያስፈልጋሉ። የተረዳ ይመስላል ሲናገር። ከዛ በኋላ ግን የሳተው ምን ላይ ነው? የዮሴፍን ልጅ ሲል የዮሴፍን ልጅ የናዝሬቱን ኢየሱስን አገኘ ነው አለና ከየት ነው ያመጣው ይህን ሁላ ምስክርነት ከተባለ ይህን ሁላ ምስክርነት ያመጣው በስሚ ነው፣ በጆሮ ገብ የመጣ ምስክርነት ነው። ምን ማለት ነው? አንዳንድ ሰዎች ስለ ክርስቶስ አይ ስለ እርሱ እኮ ሙሴ በኦሪት መጽሐፉ ላይ ምን አድርጎለታል ጽፏል እኮ ስለ ክርስቶስ ብለው ሲናገሩ ያችን ወሰደ። ከዛ በሌላ ጊዜ ደግሞ አይ ነቢያትም እኮ ስለ እርሱ ትንቢት ተናግረዋል ሲባል ያችንም ወሰደ። ከዛም ደግሞ ክርስቶስን የሚጠሉ አይሁድ ደግሞ እርሱ የጠራቢ ዮሴፍ ልጅ አይደለም እንዴ ሲሉ ከነሱም ችን ወሰደ። ገጣጠማትና እየሰማችሁ ነው። ከዚያም ያገኘው በናዝሬት አይደለ? ይህን ሁላ ነገር ገጣጥሞ ሙሴ በኦሪት መጽሐፉ የጻፈለትን ነቢያት ስለሱ የተናገሩለትን የማንን ልጅ የዮሴፍን ልጅ የናዝሬቱን ኢየሱስን አገኘ ነው ይላል። የዚህ ሁላ ክፍተቱ ችግሩ ሳይማሩ አገልግሎትን መጀመር ነው እና የእኛ ሊቃውንት ምን ይሉታል በትርጓሜ ላይ ይህስ ያላዋቂ ወታደር ንግግር ነው ይላል። ወታደር ሆኖ ወጥቷል አይደል? ነፍሳትን ሊማርክ ነው እኮ ለክርስቶስ። ነፍሳትን ሊማርክ ቢወጣም ግን ምን አላረግም? አልተማረም፣ አልተረዳም። እና ያለ ጊዜው ነበር የወጣው የነበረው። ስለዚህ ሳተ። ከባድ ነው ስህተቱ እኮ አይደል? ነው አይደለም? ነው። ግን ተማሪ በነበረበት ጊዜ ነው ሆን ብሎ ለአጥቃ ብሎ የልቡና ድፍረት አግኝቶ አይደለም እንደዛ የተናገረው። ከቅን ሀሳብ ከቅን ሕሊና የተነሳ ነው። ግን አካሄዱ ግን የሚመሰገን አልነበረም። እና የዮሴፍን ልጅ ብሎ ተናገረ። ችግር የሚፈጠረው እንደዛ ነው። ብዙ ጊዜ ቤተክርስቲያን የምትታመሰው የምትቸገረው ሂደታቸውን ሳይጨርሱ በሚወለዱ መምህራን ነው አይደል? ነው አይደለም? አንድ ባለቅኔ እንደተናገረው አንዲት ሴት ልጅ ስትወልድ ደስታን ታመጣለች አታመጣም? ደስታ እኮ ነው አይደል? ልጅ ሲወለድ ደስታ ነው፣ እንኳን ደስ ያለሽ ይባላል። ምጧንም በልጇ ትረሳዋለች። የልጅ መወለድ ደስታን ያመጣል እና አንዲት ሴት ልጅ ስትወልድ በቤቷ ደስታ ይገባል። ነገር ግን ያ የሚወለደው ያለ ጊዜው ከሆነስ በ3 ወር በ2 ወር ብትወልደውስ ቤቷን ነው በልጆች የምትሞላው ወይስ መቃብር ነው? እየሰማችሁ ነው? የትኛው ነው የሚሞላው? መቃብር ነው። ቤቱ በደስታ ነው በሀዘን ነው የሚሞላው? በሀዘን ነው የሚጥለቀለቀው። እና እንደዚያ ነው። አንዳንድ ሰዎች ያለ ጊዜያቸው ሂደታቸውን ሳይጨርሱ የሚጨነግፉ አሉ፣ የሚወጡ አሉ፣ ሳይማሩ ምን የሚያደርጉ ለማስተማር የሚነሱ እንዲህ አይነት ሰዎች እነሱም ሞተው ሌሎችን ምን ያደርጋሉ? ሀዘን ውስጥ ይከታሉ፣ ያሰናክላሉ፣ ያስታሉ። እና ጊዜን ጠብቆ መወለድ ያስፈልጋል። ስለዚህ ገና በተማሪነት ዘመኑ በደንብ ምስጢርን ሳያደላድል ፊልጶስ ወጥቶ ሲሰብክ እንዲህ አይነት ችግር ገጥሞታል ነው። የሚገርማችሁ ነገር ያስተምረው የነበረው ሰው ማን ነው? ናትናኤል ነው። ናትናኤል ደግሞ የተሻለ እውቀት አለው። መጻሕፍትን አንብቧል፣ አጥንቷል፣ በደንብ ተረድቷል። ይሄ ነው ችግሩ እኮ አይደል? አስተማሪና ተማሪ አልገጣጠም ይላል አንዳንድ ጊዜ። ስለዚህ ናትናኤል በደንብ አድርጎ መጻሕፍትን ያጠና ስለነበር፣ ምሁረ ኦሪት ስለነበረ እንደዚህ ብሎ ሲናገረው ጥያቄ ጠየቀው። በውኑ ከናዝሬት መልካም ነገር ሊወጣ ይችላልን? እና ይህ ጥያቄ ለፊልጶስ ቀላል አልነበረም። የጥያቄው ምክንያት ምንድን ነው? አገኘነው መሲሁን እያለ ያለው ፊልጶስ ከየት ነው? ከናዝሬት ነው። መጻሕፍት ደግሞ ስለሚመጣው መሲህ ሲናገሩ ይወለዳል፣ ይመጣል ያሉት ከየት ነው?
ከቤተልሔም ነው እና መጽሐፍት የሚናገሩት እኮ የሚመጣው ከቤተልሔም እንደሚመጣ ነው ያ መሲህ እንጂ ከናዝሬት አይደለም። ስለዚህ በውኑ መልካም የተባለው እግዚአብሔር የእግዚአብሔር ልጅ ከናዝሬት ሊወጣ ሊገኝ ይችላል ብሎ ጠየቀው። ፊልጶስ ያለ እውቀት ስለነበረ ይሰብክ የነበረው ይመሰክር የነበረው እውቀታዊ የሆነ ጥያቄ ሲያቀርብለት ግራ ገባው፣ መከራከር አልቻለም። ስለዚህ የመጨረሻው መልስ የነበረው የፊልጶስ ምንድን ነው? ተነስና ወይም ደግሞ እኔ እንዳልኩት እንደሆነና እንዳልሆነ ታውቅ ዘንድ ተከተለኝ፣ መጥተህ ምን አድርግ እይ ብሎ ነበር የመለሰለት የነበረውና እውነት ነው። እኩል ቆሞ መከራከር እኩል መጥቀስ ስለማይችል አማራጭ የነበረው መጥቶ እንዲያይ መጋበዝ ነበረ። ፊልጶስ የተናገረው ነገር እውነት ቢሆንም ክርስቶስ ያለው በናዝሬት ቢሆንም ደግሞ ያጎደላቸው ነገሮች ስለነበሩ ነው ለፈተና የበቃው እና ናትናኤል መረመረው። ስለዚህ ማንኛውም ሰው ሲማር ሲሰማ ከቤተክርስቲያን በተለይ የሚተላለፉ ነገሮችን ሲያደምጥ ሁል ጊዜ መመርመር ይጠበቅበታል። በቤተክርስቲያናችን መጠራጠር ኃጢአት ነው። መመርመርስ ይቻላል አይቻልም? ይቻላል። በትክክል አንድ ሰው መመርመር አለበት። መንፈሳዊ ሰው ሁሉም ምን ያደርጋል ይላል? ይመረምራል። እሱ ግን በማንም አይመረመርም። ጥልቅ ነዋ፣ ማን ያገኘዋል? እሱ ግን ይመረምራል። ስለዚህ ማንኛውም ሰው መመርመር ይጠበቅበታል፣ በተለይ ከቤተክርስቲያን የሚተላለፉ ነገሮችን። ምክንያቱም ሰይጣን ሁል ጊዜ ለስለስ ያሉ ነገሮችን ምን ያደርጋል? ይጠቀማል። ለመፈተሽ ልቡናው ብዙ ጊዜ ዝግጁ አይሆንም። ከዚህ የተነሳ የብዙ አጥማቂዎች የብዙ አጭበርባሪዎች መጫወቻ ምንሆን ነው አይደለም። ስለዚህ መመርመር መፈተሽ ያስፈልጋል ማለት ነው። እና አባቶቻችን ጠርጥር ከገንፎ መሀል አይጠፋም ስንጥር። ገንፎ እኮ የለሰለሰ ነው። ገንፎ የሚያኝክ ሰው አለ? ጊዜ ካልተረፈው አይደል? ማንም ገንፎ አያኝክም። ግን ገንፎ ለስላሳ ቢሆንም ትውጠው ግን ምን አድርግ ነው? ፈትሽ አስገባ። አንዳንድ ጊዜ ስንጥር ሊኖረው ይችላል። ስለዚህ ለስለስ ያሉ ነገሮች ውስጥ ሁል ጊዜ ሰይጣን የራሱ የሚጨምራቸው ስንጥሮች አሉና በደንብ አድርጎ መፈተሽ መመርመር ያስፈልጋል ነው። ለመመርመር ትልቅ አብነት የምትሆንም እመቤታችን ቅድስት ድንግል ማርያም ነች። እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል መጥቶ ሲያበስራት መልአኩን አልመረመረችው? መርምረዋለች እኮ። ትወልጃለሽ ትጸንሻለሽ ብሎ ሲያበስራት ቅዱስ ገብርኤል እማይቴ ረከብኮ ዘከመ ብስራተ፣ እንዲህ ያለውን የምስራች ከየት አገኘኸው? እንበለ ዘር፣ አንዲት ሴት ያለ ዘር ያለ ባል ትወልድ ዘንድ መሬትም ደግሞ ዘር ሳይወድቅባት ታበቅል ዘንድ እንዲህ ያለውን የምስራች ከየት ነው ያገኘኸው ብላ ጠየቀችው። እየሰማችሁ ነው። ከየት ነው ያገኘኸው ብላ ስትጠይቀው ቅዱስ ገብርኤል አብነት አቀረበ። ያቀረበው አብነት ምንድን ነው? ዘመድሽ ኤልሳቤጥም እኮ ምን አደረገች? ጸነሰች። ደግሞ ከጸነሰች ስንት ወር ሆናት? 6 ወር ሆናት። እግዚአብሔር በቸርነቱ ጎብኝቷት ካረጀች ካፈጀች በኋላ ልምላሜን ሰጣትና ልጅ እንድታገኝ አደረጋት ብሎ አብነት ሲያቀርብላት እመቤታችን ቅድስት ድንግል ማርያም የማይመሳሰል ምሳሌ እንደሆነ ነገረችው። ሊቃውንት እንደሚተርኩ አይመሳሰልም። ኤልሳቤጥ ብትጸንስ ምን አላት? ባል አላት፣ ምጥ አላት። ኤልሳቤጥ ብትጸንስ እንደዛ ነው። እመቤታችን ግን ጸንሻለች የተባለችው ያለ ምንድን ነው? ያለ ወንድ ዘር ያለ ባል ነው። ስለዚህ የማይመሳሰል ምሳሌ ነው ስትለው ለእግዚአብሔር የሚሳነው ነገር የለም። ለእሷ በስተርጅና ዘመን ሰው አይወልድበትም በሚባልበት ጊዜ ልጅን ከሰጣት ለአንቺስ ብቻሽን ሆነሽ ያለ ወንድ ዘር እንድትወልጂ አያደርግሽምን? ለእግዚአብሔር እኮ የሚሳነው ነገር የለም ማለት እውነት ነው። ለእግዚአብሔር የሚሳነው ነገር ስለሌለ እመቤታችን ቅድስት ድንግል ማርያም የመልአኩን ቃል አክብራ ተቀብላለች። ቅዱስ ገብርኤል ያቀረበው ማነጻጸሪያ ነገረ ሥጋዌ ለእሱ በራሱ ፍንትው ያለ ግልጽ ያልሆነ ነገር እንደሆነ ያሳያል። እውነት ነው። ከመላእክትም ከተሰወሩ ምስጢራት መካከል አንደኛው የክርስቶስ ጽንሰት ነው አይደለም? ስለዚህ ለእነሱም ግልጽ አልነበረም። ቅዱስ ገብርኤል ግልጽ ስላልሆነለት ሊያነጻጽር ሊያስረዳ የሞከረው በማን ነው? በኤልሳቤጥ ነው። እመቤታችን እስከ መጨረሻው ድረስ የጠየቀችው መልአኩ መጨረሻ ላይ ማስረዳት ሲከብደው ለእግዚአብሔር የሚሳነው ነገር የለም ማለት እመቤታችንም ማይምንት ስለሆነች የምታምን ስለሆነች አምና የመልአኩን ቃል ተቀብላለች። እንደ ቃል ይሁንልኝ አለችው። እንደ ቃል ይሁንልኝ ማለት ያለ ወንድ ዘር ትወልጃለሽ ብለኸኛል። ስለዚህ እንዳልከው እንደ ቃልህ ያለ ወንድ ዘር ማኅተመ ድንግልናዬ ሳይፈታ ምን ያህል ይወለድ አምላክ ከኔም ብላ እመቤታችን የመልአኩን ቃል ተቀብላለች ነው። ስለዚህ ይሄ መመርመር ይባላል። መመርመር ይባላል። መጠራጠር የተከለከለ ነው። እንግዲህ ዘካርያስ እንደምትመለከቱት መጥቶ በመሠዊያው በስተቀኝ በኩል ቆሞ ሲያበስረው ተጠራጥሮ ነበር። የዘካርያስ ክርክር የጥርጥር ነው። ምክንያቱም ይፈጸምልሃል የተባለው ቃል የተገባለት ቃል ከዚህ በፊት በቀደሙት አባቶች ዘንድ የተፈጸመ የተደረገ ነገር ነበር እና ሲተረጉም ሲያስተምር የነበረውን ታሪክ ለአንተ ይፈጸምልሃል ሲባል ያን ጊዜ ምን ማድረግ ጀመረ? መጠራጠር፣ ዳውት ማድረግ ጀመረ እና ይሄ ጥርጥር ይባላል ነው። ስለዚህ ስለተጠራጠረ እሱ ተቀጥቶበታል ነው። ቤተክርስቲያናችን ሁል ጊዜ እንድንመረምር ታደርገናለች። ቅዱስ ዮሐንስም ወንድሞች ሆይ መንፈስን ሁሉ ምን አታድርጉ፣ ኢትእመንዋ ለኩላ መንፈስ፣ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ ምን አድርጉ፣ መርምሩ ይላል። ስለዚህ ማንኛቸውንም የረቀቁ ነገሮች፣ መንፈሳዊ የሆኑ ነገሮች በተለይ መመርመር መፈተሽ ያስፈልጋል። ስለዚህ ከሚያውቀው እውቀት ካጠናው ተነስቶ እኔ ያነበብኩት መጽሐፍ እኮ እንዲህ አይልም፣ እኔ ያጠናሁት መጽሐፍ እንዲህ አይልም፣ ይመጣል የተባለው መሲሁ ከቤተልሔም ነው እንጂ ከየት አይደለም፣ ከናዝሬት አይደለም፣ ከወዴት አመጣኸው ይህን ብሎ መረመረ። ትክክለኛ ሰው መርምሯል። እና ፊልጶስም መጥተህ እይ ብሎ ጋበዘ። እሱም የሚከራከርበት ጥቅስ ስላልነበረው፣ እውቀት ስላልነበረው ብቸኛው ማስረጃው ምንድን ነው? ያየውን ነገር ምን ማድረግ ነው? ማሳየት ነው። እናቶቻችን እንደዛ አይደሉ? በጥቅስ መከራከር ይችላሉ? እናቶቻችን አይችሉም እኮ አይደል? ይዘው የቆዩት ሃይማኖታቸው ከልብ በሚወጣ እምነት ነው። ስለዚህ የማያምን ሰው መጥቶ ሲያስጨንቃቸው፣ አይደል? ሲከራከራቸው፣ ሊያስክዳቸው ሲፈልግ ምንድን ነው የሚሉት? ናና ጸበል ቦታ የሚደረገውን ፈውስ ተመልከት፣ ና ልጄን ወይም የአክስቴን ልጅ እመቤታችን እንዲህ እንዲህ አድርጋላታለች፣ ከፈለክ በዚህ ቀን መጥተህ ምን አደርግሃለሁ? አሳይሃለሁ፣ ትመለከታለህ ይሉታል። በቃ እንደዛ ነው። ስለዚህ ናና እይ ብሎ ጠራው። እንደዛ ብሎ ጠራው። ሲጠራው ናትናኤል እውነትን ለማወቅ ቆራጥ የሆነ ልቡና ስለነበረው አላመነታም። እንግዲህ የተገናኙት ምን ላይ ነው ብለናል? እየሰማችሁ ነው? የት ነው የተገናኙት? መንገድ ላይ ነው የተገናኙት። አሁን እናንተ ከስራ ወደ ቤታችሁ እየገባችሁ ሰው መንገድ ላይ አግኝቷችሁ ና ጉባኤ አለ ቤተክርስቲያን ማህበረ ጽዮን በዚህ ሰዓት ጉባኤ ያደርጋልና እንሂድ ቢላችሁ ደስ ይላችኋል? ይላችኋል አይላችሁ? ደስ የሚለው ሰው ይኖራል። ጥሩ ቀና የሆነ ልብ ያለው ሰው ደስ ይለዋል። አንዳንድ ሰው ግን እንደው ክብርን እንደ መጋፋት አድርጎ የሚቆጥረው ሰው አለ። ዝም ብለህ እንደ ዕቃ ከመንገድ አንስተህ ልትወስደኝ ነው፣ የፕሮግራም ነው እንጂ እንነጋገርና በሚቀጥለው ጊዜ ወይም አለፍ ብለህ አመቻችቼ አመጣለሁ እንጂ ዝም ብሎ እንደዚህ ተነስቶ እንዴት ይባላል እንዴ ይላል። ይበሳጫል ሰው። የሚጠራበት ቦታ ምን እንደሆነ ካለመረዳት የሚመጣ ነው። እና እውነቱን ለማወቅ ቆራጥ ልቡና ስለነበረው ናትናኤልን ና ላሳይህ መጥተህ እይ ሲለው ተከትሎት ነው የሄደው። እና ቆራጥ ልቡና ያስፈልገናል ነው። እንግዲህ በዚህ ታሪክ ውስጥ ፊልጶስን እንደ ጠሪ ማየት ትችላላችሁ። ናትናኤልስ እንደ ተጠሪ። ሁለት አይነት ሰው አለ አይደል? የሚጠራና የሚጠራ። ስለዚህ የሚጠራ ሰው እንዴት መሆን እንዳለበት በናትናኤል ታሪክ ውስጥ እንረዳለን። የሚጠራም ሰው ደግሞ ምን መሆን እንዳለበት ተጽፎ እናገኛለን። በደካማው በበጎም ጎኑ ማለት ነው። የሚጠራ ሰው አንደኛ በእውቀት ነው ሰዎችን ማቅረብ የሚጠበቅበት፣ የተማረውን መጠቀም አለበት። ባላወቀው ደግሞ ምን አይበል አይናገር። ሃይማኖት ውስጥ ግምት ይሰራል? እየሰማችሁ ይሰራል አይሰራም? ሃይማኖት ውስጥ ግምት አይሰራም እኮ አይደል? ይመስለኛል አይሰራም ሃይማኖት ውስጥ። ስለዚህ የምናውቀው የተረዳነውን ነገር መናገር የሚጠበቅብን። አንዳንድ ጊዜ እኛ ዝም ብለን እንዘላብድና የቤተክርስቲያን ምስሏ ያ እስኪሆን ድረስ በሰው በሰማው ሰው ውስጥ ይቀረጽባቸዋል። እና ቤተክርስቲያንን ውልግድግድ አድርገው የሚያስቡ ሰዎች በትክክል ቤተክርስቲያንን አውቀዋት ሳይሆን በማን ምክንያት ነው? ዝም ብለን እንዳመጣልን በምንናገር ሰዎች ምክንያት ነው። ስለዚህ ነገረ ሃይማኖት ላይ ሲሆን ማንኛውም ሰው ምን ማድረግ አለበት? መጠንቀቅ አለበት። የተናገረው የተማረውንና ያመነበትን መሆን ይጠበቅበታል የሚናገረው። እሱን እንረዳለን። ከዚያ ውጭ ግን ደግሞ ቀናይነትም ያስፈልጋል። ሰው ወደ ቤተክርስቲያን እንዲገባ አይደል፣ እንዲመጣ፣ እንዲሰበሰብ መቅናት ያስፈልጋል። እና የሚገርማችሁ ፊልጶስ ናትናኤልን ሲያገኘው ስለሌላ ጉዳይ አይደለም ያጨዋውተው የነበረው፣ የነገረው ስላገኘው መልካም ነገር ነው፣ ስለ ክርስቶስ ማለት ነው። ስለዚህ እኛ ከዚህ ጉባኤ ስንወጣ የምናገኛቸውን ሰዎች ስለምንድን ነው የምንነግራቸው? ሰሞኑን ስለተፈጠረው ውዝግብ ነው? ስለምንድን ነው የምናወራው ስንገናኝ የምንጨዋወተው? ቶሎ የምስራች ብለን የምንነግራቸው ምንድን ነው? ስለዚህ ተልኳችን መሆን ያለበት፣ የንግግራችን ሁሉ መቅድም መሆን ያለበት ሰዎችን ወደ ቤተክርስቲያን መሳብ ነው፣ መጥራት ነው። ኑ ስሙ፣ እዩ፣ ቤተክርስቲያን የሚደረገውን ነገር ተመልከቱ ብሎ እነሱን መጥራት ያስፈልጋል ማለት ነው። ፊልጶስ ላይ ይህን እናያለን። እና የዋህነት ነበረበት እና ቅን ነበር ለአገልግሎቱ፣ ሰዎች ሁሉ እንዲድኑ ይፈልግ ነበር። ይሄ በጣም ቅንና በጎ ሀሳብ ነው። ናትናኤል ጋር ስንመጣ ቅድም እንዳልኳችሁ መርምሯል ነው፣ መርምሯል ናትናኤል። ሁለተኛ ቆራጥ ልቡና ነበረው። ስለዚህ ሲጠራ አላመነታም።
ይሄ ያስፈልገናል። ወደ ቤተክርስቲያን ኑ የሚል ጥሪ የነፍስ አድን ጥሪ እንደሆነ ሁላችንም ማሰብ ይጠበቅብናል። ምክንያቱም ቅዱስ ቆጵርያኖስ እንደሚናገረው አንድ ሰው ከቤተክርስቲያን ውጭ ሆኖ ሊድን ይችላል? የምንድንባት መርከባችን ማን ነች? ቤተክርስቲያን ነች። ስለዚህ አንድ ሰው ከቤተክርስቲያን ውጭ ከሆነ የመዳኑ ነገር ምን ያደርጋል? ምን ያደርጋል? አንተን ማን ፈራጅ አደረገ ምናምን የሚል ሰው ይኖራል። ደግሞ አዘውትሮ ቤተክርስቲያን የማይሄድ ሰው ካለ ማን ፈራጅ አደረጋችሁ እናንተ? ቤተክርስቲያን ያለ ይድናል፣ ከቤተክርስቲያን ውጭ ያለ ደግሞ ምን ያደርጋል? ይኮነናል ምናምን የምትሉት ማን ፈራጅ አደረጋችሁ የሚሉ ሰዎች አሉ። እኛ አንደኛ አባቶቻችን ያስተማሩን ትምህርት ይዘን ነው። ሁለተኛ ደግሞ እኛ እየፈረድን አለ ጠፍታችኋል፣ ተኮንናችኋል አላልንም። ግን አካሄዱ የምንድን ነው? የጥፋት ነው፣ የኩነኔ ነው። አንድ ሰው ይባላል እና ሲጃራ የሚያጨስ ሰው ወደ አንድ አባት ቀርቦ፣ የግብፅ ቤተክርስቲያን ካህን ናቸው እና ወደ እሳቸው ቀርቦ አባ እኔ አሁን ሲጋራ ስላጨስኩኝ እግዚአብሔር ሲኦል ይከተኛል አላቸው። ሲኦል እገባለሁ ወይስ አልገባ? ይሄን ይንገሩኝ አላቸው። እየሰማችሁ የት እገባለሁ? ሲኦል እገባለሁ ወይስ አልገባም? ይሄን ይንገሩኝ አላቸው። አይ ፍርድ የማን ነው? የእግዚአብሔር ነው። የኔን አስተያየት ግን ከጠየቀኝ ገሃነም ገሃነም ትሸተኛለህ አለ። አይደለ? ቁርጥ ያለ ፍርድ አይደለም የነገሩት፣ ግን አካሄድ ምን አይደለም የቀረበ ነው። ራስን ተመልከት ነው፣ አርም ነው። ስለዚህ ቁርጥ ያለ ፍርድ እየሰጠን አይደለም፣ ግን መጽሐፍ እንደሚያስተምረን ግን አካሄዱ ምን አይደለም ጥሩ አይደለም። መዳን የሚገኘው የት ነው? ቤተክርስቲያን ውስጥ በመሰብሰብ ነው እና ቅዱስ ቆጵርያኖስ ከቤተክርስቲያን ውጭ መዳን የለም የሚል ደግሞ ቁርጥ ያለ ሀሳብ ይነግረናል። በትክክል ነው። ስለዚህ አንድ ሰው ወደ ቤተክርስቲያን ና የሚል ጥሪ ሲቀርብለት የነፍስ አድን ጥሪ እየቀረበለት ነው ያለው ማለት ነው። እንዳትጠፋ እንዳትኮነን ነው እና በባህር ማዕበል የሚማታ ሰው ሄዳችሁ እጃችሁን ወይም ዱላ ብትሰጡትና ናውጣ ስትሉት ቆይ ትንሽ ላስብበት ይላል ይላል እንዴ? እንደዛ ጤነኛ ከሆነ እንደዛ ወይም ውጪ ስላለው እስኪ ስወጣ ማንን አገኛለሁ፣ እነማን አሉ ውጪ ከአንተ ጋር ከዚህ ባህር ስወጣ እነማን እነማን አገኛለሁ ይላል አይልም? ወይም ደግሞ የባህሩ ስፋት ያሳስበዋል አያሳስበው? ባህር ውስጥ ያለው የአሶቹ ብዛት ያሳስበዋል? እስኪ ትንሽ ጥናት ላድርግ ይላል አይልም። ቶሎ ነው መውጣት የሚፈልገው እና ቤተክርስቲያን ና ሲባል የነፍስ አድን ጥሪ ስለሆነ ማንኛውም ሰው ቶሎ ብሎ፣ ምክንያቱም መጽሐፍ ቅዱስ የመዳን ቀን መች ነው ይላል? ጥሪ በቀረበልህ ሰዓት ነው። ምክንያቱም ዋስትና የለም። ከዚያ በኋላ ምን እንደምትሆን አታውቅም። የአንተ ሕይወት ያለው በማን ነው? በፈጣሪ እጅ ስለሆነ እንዲህ አይነት ጥሪ ሲቀርብ ፈጥኖ ጥሪውን ሰምቶ እርምጃ መውሰድ ያስፈልጋል ነው እና አንዳንድ ሰዎች ቤተክርስቲያን ኑ ጉባኤ አለ ተሰርቷል፣ ኑ ተማሩ ሲባሉ እነማን አሉ፣ ገሌ ገሌ ይመጣል፣ የምናውቃቸው ሰዎች እነማን አሉ እስኪ ንገሩ የሚሉ ሰዎች አሉ። የቡድን እንቅስቃሴ የሚያደርጉት ማለት ነው። አንዳንድ ሰዎች ደግሞ ማን ማን ይሰብካል፣ ማን ያስተምራል፣ እገሌ አለ፣ እገሌ የሚባለው ሰባኪ ካለ በጣም ነው፣ እገሌ ከሌለ ደግሞ ምን አላደረግም እንደዛ የሚሉ ሰዎች አሉ። እና መጽሐፍ ቅዱስ የሚነግረን ማን እንድንከተል ብቻ ክርስቶስ እንድንከተል ብቻ ነው አይደል? የሰዎች ተከታይ ከሆኑ ሰው አስቸጋሪ ነው። ስለዚህ መጥፋትም ይመጣል፣ መንገድ መሳትም አለ። ስለዚህ ክርስቶስን መከተል ነው የሚያዋጣውና ቶሎ ወደ ቤተክርስቲያን ጥሪውን ሰምተን መምጣት ይጠበቅብናል ነው። እንዲህ አይነት ጥሪዎች የነፍስ አድን ጥሪዎች እንደሆኑ መስማት በደንብ ማዳመጥ አለብን ነው። ፊልጶስ ናትናኤል አንድ የጠየቀው ጥያቄ ነበር። በውኑ ከናዝሬት መልካም ነገር ሊወጣ ይችላልን ብሎ ጠይቆ ነበር። አንደኛ ቅድም የነገርኳችሁ ቁርባን ያዙት። ሁለተኛው ግን ናዝሬት የወንበዴዎች ሀገር ነበረች፣ በጣም የአስቸጋሪዎች ሀገር ነበረች። ስለዚህ ከአስቸጋሪዎች በጣም ወንበዴ ከሞሉበት ከተማ ውስጥ በጎ ሰው ይኖራል የሚል እምነት የለውም ነበር እና መልካም ነገር አለ ሲባል ምን አደረገ? ምን አደረገ? ተጠራጠረ። ይሄ ነው አይደለ? በሚጠሩ ሰዎች ዘንድ በተለይ በአሁን ጊዜ ያለው እኮ ቤተክርስቲያን ኑ ሲባሉ የሚጠራጠሩ ሰዎች የሉ፣ ጥያቄ የሚጠይቁ ሰዎች የሉ። በተለይ ደግሞ አሁን በየ social media በምታውቋቸው መስመሮች ሁሉ ስለምንቀራደዳ ብዙ አይነት ክርክር፣ ብዙ አይነት ጠብ ስላለብን ቤተክርስቲያን ኑ ሲባሉ በጣም የሚያዝኑ የሚከፉ ሰዎች አሉ። እንዴት እንዲህ ትለኛለህ? አናውቅም እንዲህ አሁን ቤተክርስቲያን ምን ላይ እንዳለች እንዲህ እያደረጋችሁ አይደል እንዲህ አባ ገሌ እንዲህ እያደረጉ አይደል እንዲህ እገሌ የሚባለው ሰባኪ እንዲህ እያደረገ አይደል እንዲህ ምን አገኛለሁ ብዬ እመጣለሁ፣ ምን ልጠቀም ብዬ ቤተክርስቲያን ልምጣ እያሉ በጣም የሚያሸማቅቁ ነው የሉ። ከቤተክርስቲያን ምን መልካም ነገር ይገኛል፣ ምን መልካም ነገር አለ ብሎ የሚያሸማቅቁ ሰዎች አሉ። እና እንዲህ አይነት ሰዎች ሁለት ነገሮችን ማሰብ ይጠበቅባቸዋል። አንደኛ የቤተክርስቲያንን ትርጉም ካለመረዳት የሚመጣ ነገር ነው። ቤተክርስቲያን ማለት ቤተክርስቲያን ማለት እስኪ ቤተክርስቲያን ስታስቡ እናንተ ምን ይመስላችኋል? ቤተክርስቲያን እንዴት ነው የምታስቧት? ቤተክርስቲያን ስታስቡ አይምሯችሁ ላይ የሚመጣው ፍርድ ቤት ነው? ምንድን ነው የሚመጣው? ፍርድ ቤት ነው የሚመጣው። ቤተክርስቲያን ስታስቡ መዝናኛ ቦታ ነው ትዝ የሚላችሁ አይምሯችሁ ላይ? አንድ ሰው ቤተክርስቲያን ሲያስብ ምን ማሰብ ያለበት ይመስላችኋል? ምንድን ነው የምታስቡት? ሐኪም ቤት አይደል? ወይም የመታከሚያ የደህንነት ስፍራ ነች ቤተክርስቲያን። ድህነት የሚታደልባት የመታከሚያ ስፍራ ነች። እና ቅዱስ ዮሐንስ አፈወርቅ እኮ ይናገራል። ካህናቶቹ ፈራጆች አይደሉም፣ ምኖች ናቸው? Physician ናቸው፣ ሐኪሞች ናቸው ካህናቶቹ። ስትመጣ ቤተክርስቲያን ውስጥ investigate አይደረግም፣ አትጠናም፣ አትመረመርም። እስኪ ተናገር አውጣ ምናምን ብሎ የሚያስገድድ ካህን አይታችኋል? በፈቃድ ነው አይደል ኑዛዜ። ስለዚህ confess እንድታደርግ ነው እንጂ እድል የሚመቻችልህ ጥናት አይደረግብህም። አንተ ላይ የት ነበር የት ዋልክ፣ እስኪ ይህን ካልተናገርክ እንዲህ ትደረጋለህ፣ እንዲህ ትቀጣለህ ተብሎ ተገልብጦ የሚመረመርበት ሁኔታ የለም ቤተክርስቲያን ውስጥ። ይህ ሁላ የሚያሳየው ቤተክርስቲያናችን ምን እንደሆነች ነው? ሐኪም ቤት እንደሆነች ነው። እና አንድ ሰው ታሞ ሐኪም ቤት ሂድ፣ ሐኪም ቤት መሄድ ያስፈልጋል ሲባል ኧረ እዛማ በሽተኛ ብቻ ነው የሞላው አልሄድም ይላል። Expectation እኮ ነው። ሐኪም ቤት ሲጀመር ጤነኛ ነው እንዴ የሚሞላው? እየሰማችሁ ነው። ሐኪም ቤት ውስጥ የሚሰበሰበው ጤነኛ ነው ወይስ በሽተኛ ነው? ከ staff በቀር እኮ አይደል? ከሚያክሙት ሰዎች በቀር አብዛኞቹ ምኖች ናቸው። የሚያክሙትም ያጠራጥራሉ አይደል? እንደው የሚጋባ ምንም አለ ደግሞ እዚህ። ስለዚህ አብዛኞቹ ምኖች ናቸው? ህሙማን ናቸው፣ ታማሚዎች ናቸው። እና አንድ ሰው ሐኪም ቤትን ሲያስበው የታመመ ሰውና ከዚያም ሐኪምን ነው የሚያስበው። ስለዚህ ቤተክርስቲያን እንደዛ ነች። ቤተክርስቲያን እኛ የምንመጣው እያንዳንዳችን ምን ስላለብን ነው? ህመም ስላለብን፣ በሽታ ስላለብን ነው። ህመማችን ይለያያል። የነፍስና የምን የስጋ ህመም ያለበት ሰው በጠበሉ በጸበሉ ይፈወሳል፣ በእምነት በጠበሉ ማለት ነው። ደግሞ የነፍስ በሽታ ያለበት ሰው ደግሞ በኑዛዜ አይደል፣ በምክረ ካህን በምስጢራተ ቤተክርስቲያን ደግሞ የነፍሱን በሽታ ያርቃል። እና ቤተክርስቲያናችን ፍርድ ቤት ወይም መዝናኛ ሳትሆን ምንድን ነች? ሐኪም ቤት ነች። እና አንድ ሰው ሐኪም ቤት ሲያመው ምንድን ነው የሚለው? ቀድሞ አይደል ወረፋ የሚያስይዘው? እዛም አይገኝም፣ ቀድመ ምን አድርግልኝ፣ ዘመድም ይፈልጋል አይደል? ቦታ እንዲያዝለት። ስለዚህ የታመመ ሰው ካለ ወደ ቤተክርስቲያን የሚያመጣውን መንገድ ቶሎ ማመቻቸት መፋጠን አለበት እንጂ አይ እዛማ እንዳለ በሽተኛ ስላሉ አልሄድም አልታከምም አይባልም። ውጭ ሆኖ የሰውን ኃጢአት ከመቁጠር መጥቶ መታከም አይሻልም? ይሻላል አይሻልም? ይሻላል። ትክክል። ስለዚህ መጥቶ መታከም ነው የሚሻለው። እና አንደኛ የቤተክርስቲያንን ትርጉም ካለመረዳት የሚመጣ ችግር ነው። ሁለተኛ ቤተክርስቲያንና ግለሰብ ይለያያሉ አይለያዩም? ወይም ሃይማኖትና ግለሰብ ይለያያሉ አይለያዩም? ይሄ በጣም ከለመድነው ደካማ ከሆነ የሙግት ስርዓት የተነሳ አይምሯችን በጣም በዚያ ስለተቃኘ አስተሳሰባችን ሁሉ እንደዚያ ሆኗል። ብዙ ጊዜ እኛ ከኛ ሃይማኖት ውጭ ያሉትን ሌሎች ቤተ እምነቶች ውስጥ ያሉትን ስንተች ብዙ ጊዜ እንደ ምስክር የምንጠቀመው እዚያ ሃይማኖት ውስጥ ያሉ ያስተምራሉ ወይም እንዲህ ያደርጋሉ ተብሎ የሚታሰቡ ሰዎችን የእነሱን የምግባር ዝቅጠት እያነሳን አይደለም የምንተቸው? ነው አይደለም? ነው አይደለም? ነው በትክክል። ግን ይሄ ትክክለኛው መንገድ ነው ወይ ከተባለ አይደለም። ይሄ በጣም weak argument ይባላል። በጣም የደከመ argument ነው፣ ሙግት ነው። አንድ ሰው ስለ አንድ እምነት ስህተት ማስረዳት ሲፈልግ የእምነቱን ጽንሰ ሀሳብ ወይም መሰረታዊ አምዶቹን እያነሳ እሱን ይተቻል እንጂ እምነቱን የሚከተለውን ግለሰብ እንደ ምስክር አድርጎ ያቀርባል። ይሄ በጣም የወረደ ነው። ምክንያቱም በእያንዳንዱ እምነት ውስጥ ደካማ ሰዎች የሉ አሉ የሉ አይቀርልህም ማለት ነው። ስለዚህ መሆን ያለበት የእምነቱ ደካማ ሀሳቦችን፣ ትምህርቶችን፣ መሰረታዊ እምነቶችን እሱን እያነሱ መሞገት ነው እንጂ ግለሰብ ጋር ወርዶ የወገኔ እንዲህ እያደረገ አይደለ እንዲህ እንዲህ፣ ስለዚህ እናንተ ትክክል አይባልም። እንደዚህ ብዙ ጊዜ እኛ ስርዓታችን እንደዛ ስለሆነ የሙግት ስርዓታችን ወደ እኛም እምነት ሲመጣ እንደዛ ነው። እና አቤት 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 እኔማ እንዲህ ከመሆን ቢቀርብኝ ይሻላል የሚል ሰው በዝቷል። ኦርቶዶክስ ከመሆን የሚል ሰው በዝቷል። ለምን ከተባለ ሃይማኖቷን ቤተክርስቲያኗ የሚለካት በማን ነው? በሚከተለው ሰው ምግባር ነው፣ በሰውየው ነው። እና ሃይማኖትና ግለሰብን በጣም ለይቶ ማየት ያስፈልጋል። ሃይማኖትና ምንን አዎ ግለሰብን በደንብ አድርጎ መለየት ያስፈልጋል። እና በጣም የማይቀላቀል ራሱን የቻለ ድንበር አለው። አይቀላቀሉም ሁለቱ። አባቶቻችን ሃይማኖትን በንጹህ ውሃ ይመስሏታል። በምን? በንጹህ ውሃ።
አንድ ከምንጭ የተገኘ ወይም የተቀዳ ንጹህ ውሃ ቢኖርና ያን ንጹህ ውሃ የተለያየ ቀለም ባላቸው ብርጭቆ ውስጥ ብንጨምረው ነጭ ቀለም ያለው ይኖራል፣ ጥቁር ያለው ይኖራል። እንደገና ደግሞ የውሃውን መልክ ማሳየት የሚችል ደግሞ ብርጭቆ ይኖራል። እና ጥቁሩ ስንከተው ውሃው ምን ይመስላል? ጥቁር ይመስላል አይደል? ነጩ ስከቱት ወተት ይመስላል አይደል? ከዚያ በኋላ ደግሞ የውሃውን መልክ ማሳየት የሚችለው ስትጨምሩት በትክክል ውሃው ምን ያደርጋል? መታየት ይጀምራል። እና ሃይማኖት እንደዚህ ውሃ ነች። እኛ ደግሞ ሃይማኖት የሚያድርብን ምኖች ነን? ንዋይ ነን። እኛ ደግሞ ልክ እንደነዚያ ብርጭቆች ነን፣ እቃዎቹ ነን ማለት ነው። ስለዚህ በእኛ ሰውነት ውስጥ ሃይማኖት ታድራለች። አንዳንድ ሰው በጣም በምግባር በጽድቅ የተወለወለ ሰውነት ይኖረዋል። ልክ የውሃውን መልክ ማሳየት እንደሚችለው ብርጭቆ ማለት። በእንደዚህ አይነት ሰውነት ውስጥ ሃይማኖት ስታድር ደምግባቷ ይታያል አይታያል? ይታያል። መልኳ ይታያል አይደል? በነ አቡነ ገብረ መንፈስ ቅዱስ በእውነት በረከታቸው ይደርብንና በእነሱ ውስጥ ሃይማኖት በደንብ ታይታለች። በሰለስቱ ምዕት ውስጥ ሃይማኖት በደንብ ታይታለች። በቀደሙት አባቶቻችን በቀደሙት እናቶቻችን ሕይወት ውስጥ ሃይማኖት አልታየችም? ታይታለች አልታየችም? ታይታለች። በትክክል ተውት። በጣም ሩቅ አትሂዱ። ቅርብ በነበሩት አባቶቻችን፣ እኛን በወለዱ ከኛ በፊት በነበሩት አባቶቻችን እኮ ሃይማኖት በደንብ ታይታለች፣ መልካም እንደሆነች። አሁን አስቸጋሪ እና ሀቢ ጊዮርጊስ የተባለ የቤተክርስቲያን ጸሐፊ የግብፃዊ ሰው ነው። ይህ ሰው ሲጽፍ ምን ብሏል? ስለቀደሙት የቤተክርስቲያን ሰዎች ወይም ምዕመናን ስለሚያምኑ ሰዎች ሲጽፍ ምን ብሏል? በቀደመው ዘመን አለ አንድ አሕዛብ ወይም አሕዛባዊ የሆነ ሰው ቤት ውስጥ ገብቶ በጣም ሰላምተኛና ጥሩ ከሆነ ምን ብለው ይጠይቁታል? መንገድ ላይ ክርስቲያን አግኝተህ ነበር እንዴ ይባል ነበር። የሰማችሁ ከክርስቲያን ጋር ተነጋግረህ ተጨዋውተህ ነው እንዲህ እንዲህ መልካም የሆንከው ይባል ነበር። አሁን እንደዛ ይባላል። ያው መልሱ ለእናንተ ነው፣ አስቸጋሪ። ስለዚህ እንዲህ አይነት ሰውነቱ ስታድር ሃይማኖት በደንብ መልኳ ይታያል ማለት ነው። እና ማመን ነው እንጂ ጥሩ መባል ይጀመራል። ደግሞ እንደኛ አይነት በኃጢአት የጠለሸ የቆሸሸ አይነት ሰውነት ውስጥ ደግሞ ስታድር ሃይማኖቷ ራሱ ጥፋትን ክፋትን የምታስተምር ትመስላለች አትመስልም? ትመስላለች። በትክክል ሃይማኖቷ ግደሉ የምትል ትመስላለች። ሃይማኖቷ በሰው ላይ መጥፎ አድርጉ የምትል ትመስላለች። ነገር ግን ማሰብ ያለብን ጥቁር ሲሆን የብርጭቆ ቀለም ነው እንጂ ውሃውን ጥቁር ያስመሰለው ውሃው ምንድን ነው? ንጹህ ነው። ስለዚህ ብርጭቆውን ከውሃው ማድረግ ያስፈልጋል። የብርጭቆውን ቀለም ከውሃው መለየት ያስፈልጋል ነው። እና በእኛ የምታድር ሃይማኖት መቼም ቢሆን ጥፋትን አታስተምርም፣ መጥፎም ሆና አታውቅም። እግዚአብሔር ማምለክ መጥፎ ሆኖ አያውቅም። ተጽፏል እኮ እኔና ቤቴ ግን እግዚአብሔር እናመልካለን የሚለውን ጥቅስ ታውቁታላችኋል። ቀደም ብሎ ያለው ሀሳብ እኮ ምንድን ነው የሚለው? እግዚአብሔርን ማምለክ ክፉ መስሎ ቢታያችሁ ይላል። እየሰማችሁ ነው? ምን መስሎ ቢታያችሁ? ክፉ መስሎ ቢታያችሁ የምታመልኩትን ዛሬ ምን አድርጉ? ምረጡ። እኔና ቤቴ ግን ማን እናመልካለን? እግዚአብሔር እናመልካለን። ስለዚህ አንዳንድ ጊዜ በሃይማኖት ውስጥ መኖር ወይም በኦርቶዶክስ ሃይማኖት ውስጥ መኖር አንዳንድ ሰዎች ክፉ ሰዎችን ሲመለከቱ በጣም እንደ ክፋት አድርገው የሚቆጥሩት የሚያስቡት ሰዎች ይኖራሉ። ግን እንደዚህ አይደለም። ኦርቶዶክስ መሆን እግዚአብሔርን ማምለክ መቼም ቢሆን ክፉ ሆኖ አያውቅም። ስለዚህ የብርጭቆውን መጠልሸት ከውሃው ለይቶ በደንብ አድርጎ ማየት ያስፈልጋል ነው። እና ሃይማኖትን ከምን ጋር መቀላቀል አያስፈልግም? ከግለሰብ ምግባር ጋር መቀላቀል አያስፈልግም። መቼም ቢሆን የግለሰብ ምግባር ለሃይማኖትም ለቤተክርስቲያንም ሚዛን ሆነው አያውቁም ነው። ይሄን ለመለየት ከውጭ ያሉት ሰዎች የት መምጣት አለባቸው? በተለይ ነገረ ሃይማኖት ሲሆን ወይም ሃይማኖታዊ ነገር ሲሆን ስለ ሃይማኖት ስንነጋገር ሁል ጊዜ የሃይማኖትን ነገር የምትረዳው ከውጭ ሆነ በርቀት በማየት ሳይሆን እዚያ ጥላ ውስጥ መጠለል አለብን። እንደውም እንደሚነግሩ understand ማለት ቃሉ ራሱ አንድን ነገር ለመረዳት you have to stand under it ማለት እዚያ ስር መቆም አለ። እዛ ስር ካልቆምክ ምን አታደርገውም። ለሃይማኖት ይሄ በጣም ይሰራል በእውነት። ስለዚህ ስለ ሃይማኖት ጉዳይ ሲሆን በተለይ አንድ ሰው ቀረብ ማለት አለበት የለበትም? ቀረብ ብሎ የሚደረገውን ነገር መጥቶ ማየት አለበት። አልመጣችሁም? መጣችኋል? አልመጣችሁም? አይታችኋል? ምን አያችሁ? ምን አያችሁ? መተናል፣ ግን አላየንም። አላየንም ማለት ማየት ቅድስና ነው። እየሰማችሁ ነው። ማየት ቅድስና ነው እና ቴዎሲስ ይባላል፣ ሱታፌ አምላክ ይባላል። እግዚአብሔር ማየት በትክክል የቤተክርስቲያን መልክ መለየት የሚጀመረው ከእግዚአብሔር ጋር ያለን ሕይወት በጣም ሲጠነክርና አንድነትን መመስረት ስንጀምር ነው። ስለዚህ እኛ ተጠርተን መጥተናል፣ ለማየት ግን ገና ነን።
እግዚአብሔር አምላካችን እንድናይ ሁላችንን ይርዳን ያብቃን። ስብሐት ለእግዚአብሔር።